Hi ጓደኞች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ላይ እንግዲህ በአዲስ lesson ወደ እናንተ መጥቻለሁ። እንግዲህ ያው lesson በእንግሊዝኛ እንግዲህ ብዙ ነገሮችን፣ ብዙ ክህሎትን ከፍ ማድረግ እንድንችል የሚረዳ lesson ስለሆነ እንግዲህ ትኩረት አድርጋችሁ መከታተል የእናንተ ዕጣ ፋንታ ስለሆነ እንግዲህ ያው ይህ ትምህርት ተጀምሮ እስከሚያልቅበት ጊዜ ድረስ መከታተል መቻል አለባችሁ ብዬ ለማለት ፈልጌ ነው። እንግዲህ ወደ ዋና ትምህርታችን በምንሄድበት ሰዓት ላይ እንግዲህ እዚህ ላይ በምናይበት ሰዓት ላይ "Hello all my friends, how are you?" ይላል። How are you? Today we are going to see about can ነው። ስለ can ነው የምንመለከተው። Can ምንድን ነው? በምን አይነት ይዘት ነው የምትመጣው? በምን አይነት ይዘት ነው እንግሊዝኛችን ውስጥ አንድ statement ውስጥ እንግሊዝኛ በምናወራበት ሰዓት ላይ መምጣት የምትችለው የሚለውን ነገር እንግዲህ ያው እናያለን ማለት ነው። ስለዚህ እንግዲህ በአግባቡ መማር ከተማራችሁ፣ በአግባቡ ከተማራችሁ ከዚህ lesson በጣም ብዙ እውቀትን ታገኛላችሁ እና ታዳብራላችሁ ብዬ ተስፋ ስለሚያደርግ ነው። ስለዚህ so let us start። በምንጀምርበት ሰዓት ላይ we use can to express ability, ability, ability። ስለዚህ የምንጠቀመው በዚህ lesson ላይ we use can to express ability ነው። ችሎታን ለመግለጽ ነው የምንጠቀመው can ን ማለት ነው። ስለዚህ to be able to do something፣ የሆነ ነገር ለማድረግ የምንችለውን ነገር ለመግለጽ የምንጠቀምበት የእንግሊዝኛ አጠቃቀማችን ነው ማለት ነው። ስለዚህ example ኦችን ስለምናይ ይሄን ያህል ግር የሚል ነገር ይኖራል ብዬ ተስፋ አላረግም። ስለዚህ ያው ትኩረት አድርጋችሁ እንድሰሙኝ ነው። ስለዚህ example ኡን በምንመለከትበት ሰዓት ላይ I can make I can I ምን ይላል? I can make jewelry፣ ጌጣጌጦችን ምን ማድረግ፣ make ማድረግ ወይንስ ማዘጋጀት እችላለሁ ማለት ነው። እችላለሁ እያልኩ ነው። እዚህ ቦታ እዚህ አረፍተ ነገር ላይ ጌጣጌጦችን ማዘጋጀት፣ jewelry ማዘጋጀት ምን እላለሁ፣ እችላለሁ እያልኩ ነው በዚህ አረፍተ ነገር ላይ ማለት ነው። ስለዚህ የኔን ችሎታ፣ ያኛውን ጌጣጌጦችን ለማዘጋጀት ያለኝን ብቃትና ያለኝን ችሎታ እዚህ ቦታ ላይ የአረፍተ ነገር ይገልጻል ማለት ነው። እሺ፣ ወደ ቀጣዩ example በምንሄድበት ሰዓት ላይ he can speak French፣ French መናገር፣ he cannot speak French፣ እሱ ምን French መናገር አይችልም ነው። But he can English ወይንስ እንግሊዝኛ ይችላል ነው። ስለዚህ እንግሊዝኛ ሊችል ይችላል፣ ነገር ግን ምን አይችልም? French አይችልም እያልኩ ነው ማለት ነው እዚህ ቦታ ላይ ማለት ነው። ስለዚህ አንድ ሰው ያለውን ችሎታ ለመግለጽ የምንጠቀምበት አካሄድ ነው ማለት ነው። ወደ ቀጣዩ example በምንሄድበት ሰዓት ላይ can you open this jar of milk? የዚህ የ milk ኡን የወተት jar መክፈት ትችላለህ? ማሰሮ ወይንስ ኤን ማሰሮ መክፈት ትችላለህ? የውሃ ማሰሮ ሊሆን ይችላል። ስለዚህ ኤን ማሰሮ መክፈት ትችላለህ ወይ ነው። ስለዚህ የእሱን መቻልና አለመቻል፣ ስለዚህ የመቻሉን ሂደት የምንገልጽበት አካሄድ ነው ወይንስ የእንግሊዝኛ grammar ነው ማለት ነው። ስለዚህ ወደ ሌላኛው አጠቃቀሙ በምንሄድበት ሰዓት ላይ ምን ይላል? Used to ask for permission፣ permission ፍቃዶችን ለመጠየቅ እንጠቀምበታለን። ታዲያ እንዴት በምንልበት ሰዓት ላይ can I እዚች ጋር use space can I use your bathroom? ያንተን ሻወር ቤት መጠቀም እችላለሁ ብዬ ከኔ አጠገብ ያለውን ሰው እኔ ፍቃድ ስጠይቅ እንጠቀማለን ማለት ነው፣ በዚህ አካሄድ ላይ ማለት ነው። ስለዚህ ፍቃድ ለመጠየቅ መጠቀም እንችላለን ማለት ነው፣ ይሄን ነገር ማለት ነው፣ can የምለውን ነገር። ሌላ ደግሞ can I leave now to home?
አሁን ወደ ቤት መሄድ እችላለሁ ብዬ ወይንስ ያለሁበትን ቦታ ለቅቄ ወደ ሌላ ቦታ ወይንስ እኔ ለመሄድ ወዳሰብኩበት ቦታ መሄድ እችላለሁ ብዬ ስጠይቅ በዚህ አይነት አዝማሚያ መጠቀም እንችላለን ማለት ነው። እሺ፣ ሌላኛውን example በምናይበት ሰዓት ላይ can I raise the volume of TV፣ የቲቪውን ድምፅ raise ማድረግ እችላለሁ ወይንስ መጨመር እችላለሁ ብዬ እሱን ፍቃድ ስጠይቅ ነው። በቃ ፍቃድ ለመጠየቅ እቺን ነገር ነው የምንጠቀመው፣ can የምትለዋን ነገር ነው የምንጠቀመው። በቃ ስለዚህ structure ኡ ስመጣ በምን አይነት ሂደት መሰላችሁ? በምን አይነት ሂደት መሰላችሁ? Structure ኡ ለምሳሌ እዚች ጋር bracket open እናድርግ። Can አለ፣ can plus subject s plus verb ነው የሚሆነው፣ verb ይሆናል ማለት ነው። ስለዚህ በዚህ ይዘት ነው structure ኡ የሚመጣው ማለት ነው። እዚህ ጋር በዚህ አይነት ሂደት ነው structure ኡ የሚመጣው። ስለዚህ እዚህ ጋር ብናይ can አለ፣ ከዛ በኋላ subject I አለ፣ ከዛ በኋላ verb ደግሞ use ነው ማለት ነው። ስለዚህ በዚህ አይነት ይዘት እንጠቀማለን ማለት ነው። ሌላ ደግሞ used to make request፣ ጥያቄዎችን ለማድረግ ወይንስ suggestion ለማድረግ እንጠቀማለን ማለት ነው። ስለዚህ suggestion ማድረግ፣ request ማድረግ ምን ማለት ነው የሚለውን ነገር በ example ኡ ላይ ስለምናይ ይሄን ያህል ግር የሚላችሁ ነገር እንዳይኖር ለማለት ፈልጌ ነው። በምናይበት ሰዓት ላይ can I have more thing፣ can I have more thing፣ ብዙ ነገር ሊኖረኝ ይችላል ብዬ ስጠይቅ ነው። ብዙ ነገር ሊኖረኝ ይችላል እያልኩ ነው እዚህ ቦታ ላይ ማለት ነው። ብዙ ነገር ሊኖረኝ ይችላል ብዬ question ጠይቃለሁ። ስለዚህ example ካልገባችሁ እንግዲህ ወደ ታች ያለውን suggestion እና or request የሚለውን ነገር በዚህ አይነት ይዘት ታያላችሁ፣ ምንም ግር የሚያሰኝ ነገር አይኖርም ለማለት ፈልጌ ነው። እንግዲህ ይሄ example ካልገባችሁ በዚህ example ላይ ስለምናይ ይሄን ያህል ግር እንዳይላችሁ ማለት ነው። ለምሳሌ you can take this card፣ ካርዱን መውሰድ ትችላለህ እያልኩ ነው። If you like፣ ምን ከሆነ ነው ሰው የሚወስደው ካርዱ? ከፈለገ ነው። Suggestion ማለት፣ request ማለት፣ make request or suggestion ማድረግ ማለት ይሄ ነው። ስለዚህ ከፈለክ፣ ለምሳሌ if you like ማለት ከፈለክ ማለት ነው። You can take this card፣ ይህን ካርድ ምን ማድረግ ትችላለህ? መውሰድ ትችላለህ። ስለዚህ ሰውየው ሊወስድም ላይወስድም ይችላል። Probability ነው። በሁለት ሀሳብ ሊኖር ይችላል። ስለዚህ በዛ አይነት ይዘት የምንገልጽበት አካሄድና አዝማሚያ ነው ማለት ነው። በዚህ አይነት በቀጣዩ example፣ በሶስተኛ example ላይ በምንመለከትበት ሰዓት ላይ you can do፣ you can do ማድረግ ትችላለህ ነው። Whatever you want፣ ሁሉንም ነገር፣ የትኛውንም ነገር፣ አንተ የፈለግከው ነገር ማድረግና መስራት ትችላለህ ለማለት ፈልጌ ነው። ስለዚህ ይህን example እያያችሁ verb ኦችን እየቀያየራችሁ፣ እነዚህ verb ኦችን take፣ do የሚሉትን ነገሮችን እነሱን እየቀያየራችሁ የራሳችሁን verb እየከተታችሁ እያስገባችሁ መስራት ትችላላችሁ፣ መለማመድ ትችላላችሁ። መልካም ልምምድ፣ መልካም ቆይታ። በቀጣዩ lesson በሌላ እስከምንገናኝ ድረስ thank you, bye bye።